ቀጥሎ መጠራቸው ደግሞ ፕሮፌሰር ጥሩሰው ተፈራን ነው። በአዲስ አበባ ዩኒቨርሲቲ የልዩ ፍላጎት ትምህርት ፕሮፌሰር ናቸው።
የተከበራችሁ የሃይማኖት አባቶች፣ ክቡራትና ክቡራን ሚኒስትሮች፣ ለዚህ መድረክ በመጋበዜ እጅግ በጣም ደስተኛ ነኝ። እኔ የማተኩረው ምን መደረግ አለበት፣ ይህን ወደፊት ይህንን በአእምሮው የበለጸገ፣ በማህበራዊ ግንኙነቱ እና በስነ ምግባር የታነጸ ዜጋ ለመፍጠር ምን መደረግ አለበት የሚለው ላይ ነው የማተኩረው። አቅጣጫዬ ወደፊት ስላለው ሁኔታ ነው። ርዕሱ የሀገር ግንባታ ከየት ይጀምራል የሚለው እኔ ከልማት፣ ከ social capital development፣ ሰው ልማት ነው የሚጀምረው። ከሰው ልማት፣ ሰው ካልለማ አገር ሊገነባ አይችልም። ስለዚህ ቢቻል ከጽንስ፣ አለበለዚያም ከወሊድ፣ አለበለዚያም ከቅድመ መደበኛ የእድገት ጀምሮ ግንባታው ይጀምራል ማለት ነው። ይሄ መሰረታዊ የሆነ በዚህ አካሄድ መቃኘት ያለበት ይመስለኛል። ይህንን በተመለከተ፣ የሀገር ግንባታን በተመለከተ ቀደም ሲል እንደተነገረው ቤተሰብ፣ ትምህርት ቤት፣ የሃይማኖት ተቋማት ከፍተኛ አስተዋጽኦ አላቸው። እንግዲህ በእያንዳንዳቸው ምን መደረግ አለበት የሚለውን ነገር በተለይ በቤተሰብ ደረጃ፣ በትምህርት ቤት አካባቢ ከማህበረሰቡ ጋር መደረግ ያለበትን ሁኔታ ይህን ግንባታ ወደፊት ለማስሄድ በሀገራችን አሁን የሚታየውን ትርምስ መልክ ለማስያዝ ይጠቅማል ብዬ ነው የማስበው። ቅድም ዲያቆን ክብረት እንዳለው ይሄ የሚገነባ ነገር ነው። በአንድ ቀን በአንድ ሌሊት አገር ግንባታ አይኖርም። እኛ ቅብብሎሽ ነው። አሁን እኛ ያለንበት 21ኛው ክፍለ ዘመን ነው። በዚህ ጊዜ የእኛ ልጆች ዜጎች ከተወዳዳሪ መሆን መቻል አለባቸው። ይህን ለማድረግ ምን ማድረግ አለብን? በአሁኑ ጊዜ ልጆቻችን ላይ ምን አይነት ኢንቨስትመንት ያስፈልጋል? እና ይሄ የሚጀምረው ከቤተሰብ ነው። ቤተሰብ እናትና አባት አሉ፣ ምሰሶዎች ናቸው። በእኛ አገር ባህል ከዚያ በላይ አጎት፣ አክስት፣ አያት አሉ። ቤት ውስጥ ልጆችን የሚገነቡ፣ እነሱ ጋር መስራት አለብን። ጎረቤት አለ። Extended family የሚባለው እኛ ሀገር በባህላችን እንግዲህ ስለ ህፃናት እድገት ስናወራ የከተማ divide የገጠር አለ እና አንዳንዶችን እየተውናቸው ሄደናል። እነዚህን ነገሮች ማጠናከር አለብን። እንግዲህ በአሁኑ ባለው መረጃ መሰረት በሀገራችን ውስጥ ከ70% በላዩ ከ30 ዓመት ዕድሜ በታች ነው። ይሄ የሚያመለክተው ብዙ ስራ መሰራት ያለበት እዚያ አካባቢ እንደሆነ፣ እነዚህ ደግሞ ከ30 ዓመት በታች ያሉት የት ነው ያሉት ቢባል አብዛኞቹ ቤተሰብ ውስጥ ነው የሚገኙት እና እዛ ላይ ስራ መሰራት ይኖርበታል። በወላጆች አካባቢ ወላጆች አርአያ role model መሆን መቻል አለብን። ህጻናትን ለመገንባት ምን መሆን አለባቸው? ወላጆች በመጀመሪያ ደረጃ አርአያ፣ የአርአያነት personality፣ የመልካም ስነ ምግባር ቋት ምን ማለት ነው? ፍቅር፣ ሰላም፣ የመደማመጥ፣ የመግባባት፣ ትሁት፣ ታማኝ፣ ይቅር ባይ፣ ከሙስና ያልተዘፈቀ። በአካባቢያችን እንግዲህ ሙስና በጣም በስፋት ነው ያለው። እዚህ ላይ ከወላጆች የሚጠበቀው ራሳቸውን ነፃ፣ ሀቀኛ፣ ግጭት የመፍታት ችሎታ ያላቸው ወላጆች እንዲሆኑ ያስፈልጋል። እና ይሄ አንደኛው ነገር ነው፣ ከወላጆች የሚጠበቀው ነው። ሁሉም ወላጅ አንድ አይደለም፣ በተለያየ አቅጣጫ ነው የሚሰራው። ሁለተኛ ከወላጆች የሚጠበቀው ስለ ህፃናት አስተዳደግ ዘይቤ ማወቅ አለባቸው፣ ወይንም እድገት ግንዛቤ ሊኖራቸው ይገባል። ህፃናት ስንል አሁን ከ30 ዓመት በታች ያለውን ለመከፋፈል ስሞክር ከወሊድ እስከ 6 ዓመት ያለው አንድ የእድገት ዘመን ነው። ልጁ ከቤት ወደ አጸደ ህፃናት የሚጨርስበት። ከአንደኛ ደረጃ ያለው ደግሞ ከ6 እስከ 13 ዓመት ያለው የእድሜ ዘመን የልጅነት ዘመን እንለዋለን። ይሄ የአንደኛ ደረጃ ከ1 እስከ 6። ሌላው የጉርምስና ዘመን የሚባለው ሁለተኛ ደረጃ ያሉ ልጆች ናቸው። የመጨረሻ የወጣትነት ዘመን የሚያጠቃልለው ከፍተኛ ትምህርት ተቋማት ያሉትን ከ18 እስከ 25 ያሉትን ነው። እንግዲህ በየደረጃው ወላጆች ግንዛቤ በየደረጃው ህፃናት ባህሪ ይለዋወጣል፣ የእድገቱ ሁኔታ ይለዋወጣል። ወላጆች ይህንን በሚገባ መገንዘብ ይኖርባቸዋል ማለት ነው። ስለ ህፃናት ባህሪ ስንነጋገር ሁሉም ህፃን አንድ አይደለም። በህፃናት መካከል ከፍተኛ ልዩነት አለ። ፈጣን፣ ዳተኛ፣ ችኩል፣ አመዛዛኝ፣ impulsive reflective የሚባለው ማለት ነው። ግልፍተኛ፣ አስተዋይ፣ አይናፋር፣ ደፋር፣ ጠንካራ፣ ደካማ፣ እነዚህን የልጆቻቸው ወላጆች እንግዲህ ተገቢውን ግንዛቤ ማግኘት ከቻሉ እንደ ልጆቻቸው ባህሪ ልጆችን መያዝ አለባቸው ማለት ነው። እንክብካቤያቸው ከዚያ ነው መመንጨት ከልጆች ባህሪ ነው፣ ከራሳቸው ሳይሆን ከልጆች ባህሪ ነው መመንጨት ያለበት። እና የእድገት ደረጃ ከልጆች ጋር በምናደርገው መስተጋብር የህፃናቱን የእድገት ደረጃ የሚመጥን ተግባር፣ ይሄ አእምሯዊ፣ አካላዊ አቅምን የመዘነ፣ ዝቅ ያለ እንዳይሆን ከፍ ያለ እንዳይሆን balance የሚያደርግ ውይይት ነው መደረግ ያለበት። መግባባት መቻል ያስፈልጋል። ይሄ በጣም መሰረታዊ የሆነ ነው። እኛ በዚህ ዙሪያ በሀገራችን ከ2 አስርተ ዓመታት ጥናትና ምርምር አካሂደናል እና ዋናውና central የሚሆነው ቤት ውስጥ የመስተጋብር ጥናት ጥራትን ማስጠበቅ ነው። Quality interaction። ይሄ በተለይ የተሰራ በእስራኤል ሀገር፣ በሌሎችም በ USA የተሰራ ጥናት ነው። በቤተሰብ መካከል ያለው ግንኙነት ወይም መስተጋብር ተግባቦት ጥራት ያለው መሆን አለበት። ይህንን ነው ማስረጽ የሚኖርብን በማህበረሰቡ ላይ፣ በቤተሰብ ላይ። ይሄ ጥራት ያለው ተግባቦት ስንል በቤተሰብ ብቻ ሳይሆን በትምህርት ቤትም ጭምር ነው፣ በሌሎችም ድርጅቶች ጭምር ነው። በአሰሪና ሰራተኛ መካከልም እንደዚሁ ያስፈልጋል፣ መግባባት ያስፈልጋል። ግጭት ሲኖር ግጭት የመፍታት ዘዴ መጠቀም ያስፈልጋል። እነዚህን ክህሎቶች ነው ማዳበር የሚኖርብን። እንግዲህ በቤት ውስጥ ያለውን የወላጅና የሕፃን ግንኙነት በተመለከተ ራሱን የቻለ principle ኦች ይኖሩታል። እሱም ወደዛ መግባት ትንሽ ጊዜ ከጊዜው ጋር ስለማይሄድ በተቻለ መጠን ወላጆች ለልጆቻቸው ጊዜ ሊኖራቸው ይገባል። ይሄ ከየትም ሀገር በአሁኑ ጊዜ ወላጆችን መስመር ልጆችን መስመር ለማስያዝ ከመስመር እንዳይወጡ ወላጆች ለልጆቻቸው ጊዜን ማስያዝ ይኖርባቸዋል። አንዳንድ ጊዜ በስራ ቀን ጊዜ ላይኖር ይችል ይሆናል። በስራ ቀን ምናልባት ጊዜያቸው በምግብ ሰዓት፣ ምግብ በሚበሉበት ጊዜ አብረው፣ እንግዲህ እኛ የምናምነው ልጆች ከወላጆቻቸው ጋር አብረው ይበላሉ፣ አንዳንድ ጊዜም ይጫወታሉ። ወላጆች ልጆችን ያነጋግራሉ። የዛን ጊዜ ውይይት ይኖራል። ያ በጣም ጠቃሚ እንደሆነ እና በተለይ አሁን ባለው በዓለም ደረጃ ባለው ጥናትና ምርምር ከወሊድ ሲጀምር በወሊድ ጊዜ ከ100 ቢሊየን በላይ neurons ወይንም የአንጎል ነርቭ ይዞ ነው የሚወለደው ህፃኑ። በዚህ ጊዜ ከህፃኑ ጋር የምናደርገው ግንኙነት external stimulation ማለት ነው። ግንኙነቱ በውይይት በመስተጋብር ነው። በዚህ ጊዜ የአንድ ወላጅ ከልጁ ጋር የሚያደርገው ግንኙነት የህፃኑን የአንጎል ሴሎች ትስስር እንዲጨምር ያደርገዋል። ያ ግን deprive የማያደርግ ወላጅ ከሆነ ግን እንዲጫጭ ነው የሚያደርገው። የአንጎል ሴሎች መተሳሰርን እየጨመረ intelligence ኡን እየጨመረ የሚሄድበት ጊዜ ነው። ይሄ ወሳኝ የእድገት ዘመን ይባላል። ይሄ ወሳኝ የእድገት ዘመን በሀገራችን በጣም miss ያደረግነው የእድገት ዘመን ነው። ትኩረት ያላገኘ የእድገት ዘመን ነው። በአሁኑ ጊዜ አቅጣጫ እንዲይዝ፣ መልክ እንዲይዝ እየተደረገ ነው። በትምህርት እና ስልጠና ፍኖተ ካርታው ላይም ተመልክቷል። ይሄ ነገር ከአጸደ ሕፃናት ጀምሮ ልዩ ትኩረት ተሰጥቶት እስከ ላይ ድረስ አጸደ ሕፃናት ራሱን የቻለ compulsory ትምህርት እንዲሆን በሀገራችን ያ ለ community ው ወይም ለ private sector ኡ መተው የሌለበት፣ መንግስት ኃላፊነት መውሰድ ያለበት የእድገት ዘመን ነው። ምክንያቱም በዚህ ጊዜ የምናደርገው investment gain ኡ ከፍተኛ ስለሆነ በተለይ በአእምሮ ጤና ላይ የሚያመጣው ጫና ወይም positive በሆነ መልኩ አሉታዊ ተጽዕኖ ከፍተኛ በመሆኑ በዚህ ጊዜ የምናደርገው እንቅስቃሴ በቤተሰብ ደረጃ ገና ልጁ ወደ ትምህርት ቤት ከመምጣቱ በፊት ከወሊድ እስከ 4 ዓመት ትምህርት ቤት የምለው ቅድመ መደበኛ ትምህርት ማለት ነው። በዚያ ጊዜ ወላጅ ምን አይነት መስተጋብር መኖር አለበት? ልጁ ለትምህርት ተዘጋጅቶ እንዲመጣ የማህበራዊ ግንኙነት ስፋት እንዲኖረው አድርጎ ብዙ እውቀት ስለ አካባቢው ተገንዝቦ እንዲመጣ ማድረግ፣ ይሄ ለአንደኛ ደረጃ ዝግጁ አድርገን እንዲሁም በማህበራዊ ግንኙነቱ ሰፋ ያለ ማህበራዊ ግንኙነት እንዲኖር አድርገን መላክ አለብን። የወላጅ ኃላፊነት እዚህ ላይ ከፍተኛ መሆኑን መረዳት ያስፈልጋል። በሀገራችን ባህል ይህንን ዘመን ፈረንጆች window of opportunities ነው የሚሉት። Miss ከተደረገ gain ማድረግ አንችልም። ያ ጊዜ የህፃኑ አንጎል ለውጭ ተጽዕኖ በጣም በጣም ready ነው። ያን miss ካረግን gain የማናደርገው ነገር ነው እና በዚህ ጊዜ በእኛም ሀገር ባህል አባባሎች አሉ፣ ጎጂም ጠቃሚም፣ ትክክለኛም ትክክለኛ ያልሆኑ አወንታዊ ሀገራዊ አባባሎች ልጅን በጡት እህልን በጥቅምት። እንግዲህ ይሄ ምንም ማብራራት የሚያስፈልገው ነገር አይመስለኝም። ሳይቃጠል በቅጠል ዛፍ በልጅነት ይታረቃል። ሁሉን ነገር መስራት invest ማድረግ እንግዲህ እዚህ አካባቢ ነው። እንደውም ይሄ የ economic equality የሚያመጣው ልጆቹ ወደ ትምህርት ቤት በሚሄዱበት ጊዜ መስኩ አንድ መሆን አለበት። ግማሹ የግል ትምህርት ቤት አጸደ ሕፃናት ወይም ቅድመ መደበኛ እየተማረ ግማሹ ሳይማር ውድድር ማድረግ አስቸጋሪ ነው። ይሄ ትኩረት ማግኘት ያለበት ጉዳይ ነው። ሌላ ወላጆች ትኩረት ሊሰጡት የሚገባ በቤት ውስጥ የሚዲያ አጠቃቀም በአሁኑ ጊዜ ባለንበት ዘመን ቅድም እንዳልኩት በገጠር አካባቢ ይሄ ነገር በስፋት ላይኖር ይችላል። በከተማ አካባቢ ግን ህፃናት ቤት ውስጥ ቪዲዮ አለ፣ ቴሌቪዥን አለ፣ cellphone አለ። ከፍ ያሉት ደግሞ እንግዲህ ህፃናት አሁን እኛ ያው በተለያየ ደረጃ ነው ያለው፣ social media ም አለ። እነዚህ ደግሞ ጉዳትም ጠቀሜታም አላቸው። ግልጽ ነው። ጠቀሜታው ትምህርታዊ ነገሮችን መጠቀም ይቻላል። ልጆች የተለያዩ skill ኦችን እውቀቶችን ይቀስሙባቸዋል። በኢንተርኔት ብዙ እውቀቶችን download እየተደረገ ስለ ጤና፣ ስለ ትምህርት ራስን update ማድረግ ይቻላል። ጉዳቱ ደግሞ ብዙ ነው። ስለዚህ ወላጆች ክትትል ማድረግ አለባቸው። ቤት ውስጥ ወላጆች ክትትል ማድረግ፣ ቪዲዮ ወይም ፊልም አብሮ ማየት፣ በሚታየው ፊልም ላይ ውይይት ማድረግ ከልጁ ጋር ማለት ነው። ያ በጣም የሚያስፈልግ ነው። ከዚህ በተጨማሪ የጊዜ ገደብ ያስፈልጋል። ብዙ ጊዜ ልጆች ከ4 ሰዓት ከ5 ሰዓት በላይ cellphone ላይ ኢንተርኔት ላይ ናቸው ያሉት። ይሄ ከፍተኛ አሉታዊ ተጽዕኖ ያስከትላል። አካላዊ ለምሳሌ ብዙ የመቀመጥ፣ ብዙ የአይን strain ያመጣል። ሌሎችም problem ኦችን ያስከትላል። በስሜት የመዋጥ፣ የመነዳት፣ የአቻ ላቻ ጫና የሚያመጡት ጠብጫሪነት የማስፋፋት፣ ጎጂ ልምዶችን፣ ሱሶችን የማዳበር የሸቀጥ እና የአጉል ልማዶች ማራገፊያ ይሞሉ። ይሄ እንግዲህ በመንግስትም በኩል ኃላፊነት አለበት። እነዚህ ሚዲያዎች control የማድረግ ግዴታ ይኖርበታል ማለት ነው። ወላጆች ግን በቤታቸው ውስጥ የሚደረገውን ሁኔታ በቁጥጥር ማድረግ አለባቸው። ይሄ ማድረግ የሚችሉት ከህፃንነታቸው ጀምሮ ነው። እኔ አሁን እንደ ትምህርት ባለሙያ እንደ ወላጅም ነው የማወራው። ልጆችንም አሳድጊያለሁ። እንደ ትምህርት ባለሙያም ደግሞ ይሄ ነገር በጣም ለሀገራችን ልጆች ጠቃሚ ስለሆነ ማንሳት አለብኝ ብዬ ስላሰብኩ ነው። ትምህርት ቤት ዙሪያ ቅድም እንዳልኩት ትምህርት ቤት ከርዕሰ መምህሩ ይጀምራል፣ ከመምህራን ይጀምራል። ሞዴል መሆን አለ። ቁመናቸው እንዴት ነው? ርዕሰ መምህራን ቁመናቸው እንዴት ነው? ስነ ምግባር ተማሪዎቹ ሞዴል የሚሆኑ ናቸው? አለባበሳቸው፣ ንጽህናቸው፣ ሰዓት ያከብራሉ? ይሄ ጥያቄ ውስጥ የሚገባ ነው። የምንፈልገውን አይነት ዜጋ ሊፈጥሩ አሁን ባለው የትምህርት ቤት አካባቢ ይሄ ደግሞ ራሱን የቻለ ነገር ነው። እዚህ ላይ የፍላጎት፣ የአቅም ወይም የብቃት ጉዳይ አለ። በትምህርት ባለሙያዎች ላይ በርዕሰ መምህሩ ወሳኝ ነው። ትምህርት ቤቶች ርዕሰ መምህሩን ይመስላሉ ይባላል። እኛ ድሮ ስንማር ርዕሰ መምህራን በጣም powerful ናቸው። ተማሪዎችን የሚያስከትሉ፣ ስነ ስርዓት የሚያስጠብቁ ናቸው። አሁን ልቅ በሆነበት ሁኔታ ይሄ ነገር አስቸጋሪ እየሆነ እየሄደ ስለሆነ ይሄ መታየት ያለበት። ሌላው የማስተማሪያ የመማር ቦታ የማመቻቸት፣ ትምህርት ቤቶች ምን አካባቢ ነው ያሉት፣ በአካባቢያቸው ምን አለ የሚለውን መዳሰስ ያስፈልጋል። ከዚያ እኮ ተማሪዎች እኮ የሚቀስሙት ከአካባቢው ከማህበረሰቡም ጭምር ነው። ሱስ፣ መጠጥ፣ ጫት የሚቃምበት አካባቢ ከአካባቢው መራቅ አለበት። ይህንን የመንግስትም ስራ ነው ብዬ ነው የምገምተው። ከዚህ ጋራ የመምህራን የኑሮ ሁኔታ ጉዳይም መታየት ይኖርበታል። የስነ ምግባር ትምህርት ይሄ በትምህርትና ስልጠና ፍኖተ ካርታው ላይ ተመልክቷል። ከዚህ በፊት የስነ ምግባር ትምህርት ይህን ያህል ትኩረት አላገኘም። በአሁኑ ጊዜ ግን ትኩረት እንዲያገኝ ይፈለጋል። በተቻለ መጠን ልጆች መግባባት እንዲችሉ፣ ግጭት ቢኖር እርስ በርስ ተነጋግረው ያን ግጭት ማለፍ እንዲችሉ፣ ይቅርታ ማድረግ እንዲችሉ ይሄ ከታች ነው መጀመር ያለ። ከታች ካልተጀመረ ላይ አይቻልም። እንዳያመልጠ window of opportunity የተባለው ይሄ ነው። ጊዜውን መጠቀም አለብን። ጊዜው ካለፈ ከንቱ ነው ልፋታችን፣ ድካማችን። ስለዚህ ይህንን ከግንዛቤ ውስጥ ማግባት ያስፈልጋል። የስነ ምግባርን ትምህርት በክፍል ውስጥ ትምህርት በመስጠት አንቀርጽም። የስነ ምግባር ትምህርት ከትምህርት ውጭ በትምህርት ቤት በአካባቢ ነው የምንቀርጸው። የሌሎች ሀገሮች ልምድም ይሄ ነው። የቬትናም ልምድ፣ የማሌዥያ ልምድ ልጆች ስነ ምግባር lecture አይደረግም፣ ተግባራዊ እንዲያደርጉት ነው የሚደረገው። በ lecture ፈተና ለማለፍ ልጆች ሊዘጋጁ ይችላሉ፣ ሊያልፉ ይችላሉ ፈተናው፣ ግን በስነ ምግባር አይቀረጹም። እያንዳንዱ መምህር ስነ ምግባር የሚቀርጽ ነው። መምህር እያንዳንዱ የ subject area መምህር፣ ሁሉም መምህር በዛ መልክ ነው መምጣት ያለበት። ትምህርት ቤት በሚገባ የስነ ምግባር መምህሩ ብቻ አይደለም። እያንዳንዱ መምህር ኬሚስትሪ አስተማሪ፣ ፊዚክስ አስተማሪ፣ mathematics አስተማሪ ስነ ምግባር መቅረጽ መቻል አለበት። ተዘጋጅቶ መምጣት አለበት እና የሁሉም መምህር የርዕሰ መምህራንም ጉዳይ ነው። በዚህ መልኩ መደራጀት ይኖርበታል ብዬ አምናለሁ። ትምህርት ቤት ውስጥ ቅድም እንዳልኩት ስነ ምግባርን ለማስተላለፍ በትምህርት ቤቶች የተለያዩ ክበቦች መቋቋም አለባቸው። የምርምር፣ የትምህርት ነክ ክለቦች፣ የበጎ አድራጎት ክለቦች፣ የድጋፍ ሰጪ ክለቦች፣ የመብት ተሟጋች ክለቦች፣ የጥናት ክለቦች ትምህርት ቤት ውስጥ የሚደረጉት ናቸው። እነዚህ ልጆቹን የምንፈልገውን ባህሪ ለመቅረጽ የሚያስችሉ መምህራንና ተማሪዎች የሚገናኙበት፣ በፍላጎታቸው በችሎታቸው talent ኣቸውን የሚያሳዩበት ክለብ መኖር አለበት። ልጆቹን እኮ active አድርገን engage ማድረግ አለብን። ትምህርት ቤት አለቀ፣ period ኡ ካለቀ ወደ ቤት ሂዶ ወደ በየሰፈሩ መዞር ሳይሆን ትምህርት ቤት አካባቢ እና ከትምህርት ቤቶች በ weekend ላይም የሚሰሩት ስራ መኖር አለበት። መመራመር መቻል አለባቸው። መወያየት መቻል አለባቸው። አዳዲስ ነገር መፍጠር መቻል አለባቸው። ያ ሁኔታ ትምህርት ቤቶች መፍጠር አለበት። የእኛ ሀገር ትምህርት ቤት ይህን የለውም፣ አልፈጠረም። ድሮ አንዳንድ ነገሮች ነበሩ። የሀገርን እወቅ excursion ነበረ። በእኛ ጊዜ አሁን የማንረሳቸው excursion ኖች ነበሩ። አንደኛ ደረጃ ሆነን የሄድንባቸው ቦታዎች ገጠር ውስጥ ያ የተማሪውን experience፣ ተማሪውን ችሎታ ሁሉ ማወቅ እንችላለን። ተማሪው መገናኘት ስለሚችል ያ አስፈላጊ ነው። ዋናውና የመጨረሻው ትምህርት ቤትና ማህበረሰብ ቁርኝት፣ ይሄ በጣም ወሳኝ ነው። እስካሁን ድረስ በእኛ ሀገር ትምህርት ቤትና ማህበረሰብ እየተባለ ትምህርት ቤት፣ ቤተሰብ፣ ማህበረሰብ በጣም አስፈላጊ መግባባት መቻል አለባቸው፣ መገናኘት መቻል አለባቸው፣ መወያየት መቻል አለባቸው። እነዚህ መግባባት ካልቻሉ ችግር አለ ማለት ነው። እና በዚህ መልክ ትምህርት ቤቶችን እንደ hub፣ እንደ center ማድረግ፣ ማዕከል ማድረግ ይቻላል። Community ውን ወደ ትምህርት ቤት ማምጣት፣ ተማሪዎችን ወደ community መውሰድ፣ ቅድም ያልነው የበጎ አድራጎት ስራም እዛ ነው የሚታየው። ደካማዎችን መርዳት፣ ትምህርት የማይማሩትን out of school የሆኑትን ህጻናት ማስተማር፣ community ውስጥ ያለውን መርሃ ግብሮች መቅረጽ። ለምሳሌ የጉብኝት የአካባቢና የሀገርን እውቀት መርሃ ግብር፣ የልምድ ልውውጥ በትምህርት ቤቶች መካከል። በእኛ ሀገር በትምህርት ቤቶች መካከል የልምድ ልውውጥ የለም። እኔ በጣም ብዙ ጊዜ የማየው የአካቶ ትምህርት ቤቶች ብዙ አሉ እኛ ሀገር አዲስ አበባ ውስጥ። አንዱ በጥሩ ሁኔታ ሲተገብረው አንዱ ምንም የማይተገብር ስሙን ብቻ ይዞ ተቀምጧል። ከአንዱ የመማር ልምድ የለም። ይሄ የልምድ ልውውጥ መኖር ያለበት እና አንዱ ከአንዱ መመማር የሚችልበት ሁኔታ መፈጠር ይኖርበታል። ከአካባቢ ደግሞ ወደ ትምህርት ቤት ባለሙያዎችን እያንዳንዱ ትምህርት ቤት በአካባቢው ያሉትን ባለሙያ map out ማድረግ፣ ማን አለ እዚያ community ውስጥ ምን አይነት ባለሙያ አለ? ያ ባለሙያ ዝም ብሎ የተቀመጠ ባለሙያ፣ ጡረታ ወጥቶ የተቀመጠ ባለሙያ ይሆናል። ያ data መኖር አለበት ስለ ባለሙያዎች በ community ውስጥ ያለው። ከዛ እንደ guest lecturer የሆነ ሙያውን ማካፈል ይቻላል። ለምሳሌ በፊንላንድ አካባቢ የአጸደ ህፃናትን በተመለከተ ብዙ በአካባቢ ያሉ ባለሙያዎች ማለት ሽማግሌዎች እየመጡ ለልጆች ስለ ሀገራቸው ያወሯቸዋል። በተረት በምሳሌ ያስረዷቸዋል። ስለ ባህሉ ያስተምሯቸዋል። ይህ መሰረታዊ የሆኑ cultural scripts የሚባሉትን በሚገባ ለወላጆች፣ ለሽማግሌዎችም ለአዛውንቶችም ጥሩ ነው፣ ለህፃናቱ ደግሞ ገንቢ ነው እና resource ኡን እኛ አልተጠቀምንም። ያለንን በሀገራችን ያለውን resource mobilize ማድረግ መቻል ያስፈልጋል። ይህ በጣም ጠቃሚ ነው ብዬ ነው የማስበው። የመጨረሻው ትምህርት ቤቶች ከማህበረሰቡ ጋር ሆነው ፕሮጀክት መቅረጽ መቻል አለባቸው። የተለያዩ ፕሮጀክቶች መቅረጽ ይቻላል። በአካባቢው ስላለው ሀብት ለምሳሌ ትምህርት ቤቶች ያሉበት አካባቢ አሁን ቃሊቲ አካባቢ ብዙ ፋብሪካ ምናምን አለ። ልጆቹ ሄደው ስለ ፋብሪካ ያውቃል። አዲስ አበባ ዩኒቨርሲቲ እዚያ ተቀምጠናል፣ ግን አካባቢውን እኮ አናውቅም። ያ institution በአካባቢው impact ማድረግ አለበት። በሌሎች ሀገሮች ይሄ ትልቅ ኃላፊነት ነው። የየትምህርት ቤቶች ብቻ ሳይሆን የከፍተኛ ትምህርት ተቋማትም ይህ አይነት ኃላፊነት ሊኖራቸው ይገባል። ከአካባቢው ጋር interact ማድረግ፣ ልጆች እኮ ስነ ምግባር የሚማሩት ከአካባቢው ከሰው ጋር ሲነጋገሩ ሲገናኙ ነው። ካልተገናኘ ከየት ነው የሚማረው? ያ የማገናኘት መንገድ መኖር አለበት። ሌላው ደግሞ ጠቀሜታ ያለው ብዬ የማስበው የአካባቢ ጥበቃ ልማት እና ጥበቃና ልማት ወይም መከላከል ስለ ትምህርት ቤቶች ተማሪዎች ትምህርት ቤት ውለው ወደ ቤት ይሄዳሉ። ቤት ሲሄዱ ስለ አካባቢ ለምሳሌ ጽዳት አለ።
ልጆቹ ትምህርት ቤቱ አካባቢው የአካባቢው እንስሳት ከማህበረሰቡ ጋር አብሮ መስራት ይችላሉ። ጽዳት ማጽዳት ብቻ ሳይሆን ደግሞ ማቆሸሽን መከላከል ጭምር፣ የሚያቆሽሽ ወረቀት እንዳይጥሉ፣ ማንም ሰው ጠባቂ ዘብ እንዲሆን ማጽዳትም ላያስፈልግ ይችላል። ግን ይሄ conscious ማድረግ ያስፈልጋል። ተማሪዎቹ አካባቢ መጠበቅ፣ አትክልት አበባ መቅጠፍ ትክክል አለመሆኑን መንከባከብ እንደሚያስፈልግ ልጆቹን ካስተማርናቸው አካባቢውን ራሳቸው ይጠብቁታል። ሌላ ጠባቂም አያስፈልጋቸውም። ትምህርት ቤትና አካባቢ አብሮ መስራት አለበት። ይህን በማለት ጨርሻለሁ። አመሰግናለሁ።